በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም የእግዚአብሔር ፍጹም ሰላም፣ የእመቤታችን አማላጅነት፣ የቅዱሳን ጠባቂነት፣ ተራዳይነት ይህንን ለምትሰሙ በአጠቃላይ በወልድ ውሉድ በክርስቶስ ክርስቲያን ለሆናችሁ ሁሉ የእግዚአብሔር ምሕረት ከእናንተ ጋር ይሁን እላለሁ። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ቆያችሁ? መድኃኔዓለም ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ መግቢያው ድረስ ከፍ ያለ የተመሰገነ ይሁንልን። እርሱን የወለደች ድንግል ማርያም ክብር ምስጋና ውዳሴ ለስሟ ይሁንልን። ስለኛ በደል ኃጢአት ሲል ቅዱስ ሥጋውን የቆረሰበት ክቡር ደሙን ያፈሰሰበት ቅዱስ ዕፀ መስቀሉም ክብር ምስጋና ይሁን፣ አሜን። መልካም። ከዚህ በመቀጠል ቀጥታ ወደ ዛሬው መርሃ ግብሬ እገባለሁ ማለት ነው። ሰሞኑን እንደማደርገው ያለሁትኝ በሰሞኑ ይህ ወንድማችን ተስፋዬ የተባለ ሰው በጣም እጅግ በጣም ሊባል በሚችል መልኩ ከመስመር መውጣቱን እየተመለከትን ነው። ዛሬ ደግሞ እንድናይ የምፈልገው፣ እንድታስተውሉ የምፈልገው፣ እየጠፋችሁ ላላችሁ ማለት ነው። ውስጥም ያላችሁ አንዳንድ እግዚአብሔር ፈቅዶ የምትመለሱ አላችሁ፣ እግዚአብሔር የተመሰገነ ይሁን። ነገር ግን ወደዛ እየሄዳችሁ ላላችሁ ሰዎች አንዳንዶቻችሁም አናግራችሁኛል፣ ደውላችሁም ጽፋችሁም ይታያል። እየጠበቃችሁ ነው፣ ራሳችሁን እየተጠነቀቃችሁ ነው። እግዚአብሔር የተመሰገነ ይሁን እና ለዚህ ነው ይህንን ነገር የምናቀርበው። እና ተስፋዬ እና በዚህ በአጥማቂያን ዙሪያ ላይ የተሰባሰቡ ኔትወርክ እንደነ መምህር ግርማ በመባል የሚታወቁ፣ አባ ዮሐንስ ዘወንቅሸት የሚባሉ የታወቁ፣ ቀሲስ ሄኖክ የሚባሉ ወደ እንጦጦ አካባቢ አሁን ቦታ የቀየረ ሰው እንደሚታወቀው፣ ደግሞ ሌላ ደግሞ ትንሽዬ ልጅ አለ። አሁን ልክ እንደ ተስፋዬ ያመው የነበረ በእርኩስ መንፈስ፣ ከዛ በኋላ ከእሳቸው ጋር ተአምር አየው ብሎ ወደ እሳቸው የተቀላቀለና ልክ እሳቸውን ደግሞ የሆነ በጣም በጣም የሚያስደነግጥ አካሄድ እየሄደ ደግሞ ያለ ልጅ አለ። እንደዚህ በጣም ጥቂቶቹ እነዚህ ፊት ፊት የሚታዩትን ነው የጠቀስኩላችሁ። እነዚህ ሰዎች ምን ያህል የቅድስት ቤተ ክርስቲያንን አስተምህሮ፣ የቅዱሳን አባቶችን መንገድ የሳቱና ሕዝብን መንጋ ያደረጉ ብቻ ሳይሆኑ አሁን በጣም የድፍረት ኃጢአት ውስጥ ገብተዋል። የድፍረት ኃጢአት ውስጥ መግባት ብቻ ሳይሆን የድፍረት ኃጢአትን እያለማመዱ ነው። አለማምደው መጥተዋል። ምን አለማመዱ? በባለፈው ቪዲዮ ላይ ተናግሬያለሁ። መጀመሪያ ሰው ሁሉ አጋንንት እንዳለበት እንዲያምን ያደርጋሉ። ከዛ በኋላ የአጋንንትን ስም እንዲጠሩ ያደርጋሉ። ከዛ በኋላ በህልም ያዩትን መቁጠሪያ ያድላሉ። ከዛ በኋላ በመቁጠሪያ ራሳቸውን እንዲደበድቡ፣ ልጆቻቸውን እንዲደበድቡ፣ ባል ሚስትን፣ ሚስት ባልን እንድትደበድብ፣ በእነሱ አነጋገር መቀጥቀጥ ወይም ደግሞ መፈተን እንደማለት ነው። አጋንንቱን አለህ የለህም፣ የት ነህ፣ እግሬ ጋ ነህ፣ ዓይኔ ላይ ነህ፣ ጭንቅላቴ ነህ ብሎ እንደማለት። በዚህ በነገራችን ላይ ወደፊት ቀስ እያልን እናቀርባለን። ስንት ባልና ሚስት፣ ስንት ትዳር እንደፈረሰ ብዙ ብዙ ነገር አለ። ይሁንና በዚህ መልኩ ራሳቸውን እያደፋፈሩ መጡ። Okay። ከዛ መሰረታዊ የሆነው ነገር እኔ የማተኩረው አስተምህሮ ወንጌሉን ማጣመም፣ የቅዱሳን ትምህርትን እንዲረሳ ማድረግ፣ ልክ እንደ መናፍቃን ማለት ነው። ራስን ወደ ቅድስና መውሰድ የመሰለ ድፍረት ማለት ነው። በተአምር፣ በህልም፣ በቅዠት፣ በተለያየ ነገር፣ በምትሃት በሚያዩትና በሚሆኑት ነገር በጣም የሚያሳፍረው በነገራችን ላይ በመቁጠሪያ እየቀጠቀጡ በእነሱ ንግግር ራሳቸውን አጋንንቱ ሲያወራቸው ራሳቸውን እንደ ብቃት መለኪያ እንደ ማድረግ፣ እንደ ቅዱስ እንደ ማየት፣ አሰርኩት፣ ያስኩት፣ ገዛሁት፣ አናገርኩት፣ ተቀመጥ አልኩት፣ ሂድ አልኩት፣ እንዲህ አድርገው የአባቶቻችንን የቅድስና ሕይወት ምዕመኑ በትክክል እንዳይረዳ ኦርቶዶክሳዊውን አስተምህሮ ሸርሽረውት አዳፍረውት፣ ያ ብቻ አይደለም፣ ያ ብቻ አይደለም፣ መሰረታዊ የሆነ የሃይማኖቱን ትምህርት ገርስሰው እየጣሉ መናፍቃዊ አዳራሻዊ ወደሆነ መንገድ እያንደረደሯቸው ነው። ዛሬ ለዚህ ነው አንድ ጥቂት ምን አይነት ነገር ቤተክርስቲያን ምዕመኑ ጭልም እንዲል፣ ምንም እንዳያስብ፣ በእነሱ መንገድ ብቻ እንዲጓዝ እንዴት እንዳደረጉት በመጠኑ ለማሳየት እሞክራለሁ። ከዛ በፊት አንድ ድምፁን ደግመን እንድንሰማ እወዳለሁ። አንድ ጊዜ መነሻችን ይህ ነው፣ ቃሉ ነው። ተስፋዬ እንደዚህ ይላል። አድምጡት፣ ደግማችሁ አድምጡት፣ ደግማችሁ።
የበቁ የበቁ እህቶች እኮ አያለሁ እኔ በአካል እየሄድኩኝ።
ኧረ ስንት
የ15 ዓመት ልጅ ሐዋሳ
ምናልባት ድምፁ ቀስ ካለ ምንድን ነው የሚለው? የበቁ እህቶች እኮ እኔ ሄጄ አያለው ነው የሚለው። የበቁ ቅዱሳን ማለት ነው። የበቁት ግን በነ መምህር ግርማ እና በነ ተስፋዬ ገጠመኝ ነው። ይዘረዝረዋል። ልብ በሉ።
ሄጄ ሐዋሳ ሄጄ የመምህርን ትምህርት ሰምታ እየሰገደች ለእናትና ለአባቷ መጸለይ ጀምራ እጇ የቀስተ ደመና የምታወጣ፣ በካሜራ ስንቀርጸው አይገባም። ይኸው ያዩ ይመሰክራሉ። ይግቡና ይጻፉ። ሐዋሳ ውስጥ ያላችሁ በካሜራ ብንቀርጸው ቀስተ ደመና አይገባም። በአይናችን ግን እናየዋለን። ጉዳን አለቀስን። ወደ እንትን ሄድኩኝ ደግሞ ሸኖ የሚባል ሀገር።
ቀስተ ደመና እጇ ላይ ተመለከቱ፣ ጉድ አለ፣ አለቀሰ። ሰማይ ላይ ቀስተ ደመና ብዙ ጊዜ ይታያል። ጉድ ብለሃል፣ አልቅሰሃል፣ ለሰማዩ ሰግደሃል፣ ሰማዩን ቅዱስ አልከው። አስተውሉ። እንቀጥላለን። በጣም ቀስ እያልን እንመጣለን። በስርዓቱ እንድናስተውለው ነው፣ ነጥብ እንድትይዙ ነው።
ሄድኩኝ ሸኖ የሚባል ሀገር በእንባዋ ሰው የምትፈውስ ልጅ በመስገድ በመጾም በመጸለይ ብቻ ምዕመን እኮ ናት። ስንት ጉድ ነው የምንሰማው፣ ስንት ጉድ። ይህንን ግን አገልጋይ ነበር ሊያገኘው የሚገባ። የመምህርን ትምህርት እያዳመጡ በሕይወታቸው እየተጋደሉ ዲያብሎስን ድል አድርገውት ሰማየ ሰማያት በቃ ተከፍቶ የሚታያቸው ሰዎች አሉ። አታቅርብ እየተባልኩ ነው እንጂ እባክህን መምህር ጸጋችን እንዳንነጠቅ ተው አትናገርብን እያሉ ስንት
ይህ ነው በጣም ልቤን የሚሰምረኝ እዚህ ጋ ነው። ብዙ ምዕመናን የሚያሳዝነኝ እዚህ ጋ ነው። ይገርማችኋል። ሰማይ ሰማያት ተከፍቶ የሚታያቸዋል። እመቤታችን ለስም አጠራሯ ክብር ምስጋና ይግባትና በእንተ ሔዋን ተዓጽወ ኆኅተ ገነት፣ በሔዋን ምክንያት የሰማይ ደጅ የገነት በር ተዘጋ ይላል። በእንተ ማርያም ተርኅወ ለነ ዳግመ፣ በእመቤታችን ምክንያት የተዘጋው ደጅ ሰማይ ተከፈተ። ይገርማችኋል። በጣም ትልቅ ድፍረት እኮ ነው። ሰማዕቱ እስጢፋኖስ በድንጋይ ተወገረ። የዛን ጊዜ ወደ አምላኩ ከአምላኩ የተማረውን አሰበና ኦ አባ ስረይ ሎሙ ዘንተ ኃጢአቶሙ በዘኢያእምሩ ይገብሩ፣ የሚያደርጉትን አያውቁምና ይቅር በላቸው አባት ሆይ ብሎ ሰማዕቱ እስጢፋኖስ ጸለየ። የዛን ጊዜ ሰማይ ተከፈተለት ይላል። ሰማዕቱ እስጢፋኖስ በመከራ ውስጥ ነው፣ በጭንቀት ውስጥ፣ በሰማዕትነት ውስጥ ቀዳሜ ሰማዕት ነው። እግዚአብሔር ያሳያችሁ። ሰማይ የተከፈተለት ሰማዕቱ እስጢፋኖስ ወልድ ይነብር በየማነ አብ አለ። እግዚአብሔር ወልድን በአብ ቀኝ ተቀምጦ በክብር ተመለከትኩት አለ። ሰማይ የተከፈተለት በመከራ በሰማዕትነት፣ በመምህር ግርማ ተአምር በተስፋዬ ገጠመኝ አይደለም። በጣም የድፍረት ኃጢአቱ በጣም ከባድ ነው። በእውነት በእውነት ልብ ልትሉ ይገባል። እግዚአብሔር ይቅር ይበልን። እግዚአብሔር ይገስጻቸው። እንደዚህ ያለ እርኩሳን መናፍስት በእውነት በግልጽ ቤተ ክርስቲያን ላይ በድፍረት ያንዣበቡ፣ ቅዱሳንን ያናናቁ። ይሄ እኮ ቅዱሳንን ማናናቅ ማራከስ እኮ ነው። የቅዱሳን እኮ ትዕግስታቸው፣ መከራቸው፣ ችግራቸው፣ ጭንቀታቸው፣ ሕይወታቸው፣ መራባቸው፣ መጠማታቸው YouTube ላይ ቁጭ ብለህ በ YouTube እየሰማህ በጣም እኮ ነው የሚያሳዝነው። ገጠመኝ ከወንጌል አስፈቅቀህ ዞር አድርገህ በህልም በቅዠት ቀኖና አስጥሰህ አፍርሰህ ዶግማ አፍርሰህ አስፈርሰህ ይህ የሄድክ የምታያቸው ቅዱሳን ሰማይ የተከፈተላቸው አየህ፣ ምክንያቱም ሰርተውበታል። በተአምር የኮበለለውን የሚኮበልለውን ህዝብ እንዳልኳችሁ ደረጃ በደረጃ አምጥተውታል። ከዚህ በኋላ አንደበታቸው ምንም ሽክክ አይላቸውም። በቃ ዝም ብለው ነው የሚናገሩት እንደ መናፍቃን በቀላሉ ልክ እንደ እህተ ማርያም ማለት ነው። አሁን ተስፋዬ የሚያደርገው ነገር እንደ እህተ ማርያም ነው። እህተ ማርያምን እኮ እንደዚህ አስወርተውላት እንደዚህ መስክረውላት ነው ብዙ ሰዎችን ከኦርቶዶክስነት ያወጣቻቸው።
አይደለሁም አለች። ሰማይ ተከፍቶ ይታየኛል፣ ከሰማይ ነው መልእክት የሚመጣው አለች እኮ። ተስፋዬስ ሰማይ ተከፍቶ የሚታያቸው። ከዛስ በእናትህ አታውጣን፣ ጽድቃችን ይወሰድብናል አሉ ቅዱሳኖቹ ራሳቸውን አውቀው ማለት ነው። ቅዱሳን ቀኑን አያውቁም፣ ዓለሙን ስማቸውን እኮ ይረሳሉ ቅዱሳን፣ እንኳን ቅዱሳን መሆናቸውን ይቅርና።